የተወደዳችሁ የእግዚአብሔር ልጆች በያላችሁበት እንደምን አላችሁ? የክርስቶስ ኢየሱስ ጸጋና ሰላም ይብዛላችሁ። ያው በፌስቡክ ሲመላለስ ከነበረ ቪዲዮዎች መካከል አንደኛው እጅግ በጣም ገርሞኝ ደንቆኝ ስለነበረ እስቲ ለእናንተም አንዳንድ ነገር ላካፍላችሁ ብዬ ነው የመጣሁት። እንግዲህ መርሃ ግብራችንን ጀምረናል። ቪዲዮውን መጀመሪያ እስቲ ላሳያችሁ፣ ተመልከቱት።
እውነቴን ነው። ፍቅር መጥፎ ነው። ፍቅር እውር ነው። ተው ተረዱኝ። ግን ተው ግን አምጡልኝ፣ አቢቢን አምጡልኝ። የሚያለያይ እንጂ የሚያገናኝ የለም። ስራ ትቼ ቤት ገባው። ይርበኛል ፍቅሩ፣ ይጠማኛል ፍቅሩ። ስታመም ያነሳኝ እሱ፣ ሲርበኝ የሚያውቀው እሱ፣ ሳዝን የሚያውቅ እሱ። ናፈቀኝ። ሁል ጊዜ በሩ ላይ ቁጭ ብዬ አየዋለሁ። ግን ደግሞ እንዴት አድርጌ ብቻ አቃተኝ። እንዴት አድርጌ እስቲ እዩት። በጣም ነው የማፈቅረው። ህይወት ዘመኔን ለሱ ነው የምኖረው። በቃ አልችልም፣ ያለሱ ህይወቴ ባዶ ናት።
ውዶች እንግዲህ የእህታችንን ቪዲዮ ተከታትለን መጥተናል። በጣም ያሳዝናል። ጉዳቷን በፍጹም ማንም ሰው አይፈልግም። ተረጋግታ ህይወቷን መኖር የምትችልበትን እድል እግዚአብሔር አምላክ እንዲያመቻችላት እኔ በግሌ ምኞቴ ነው። እግዚአብሔር አምላክ ጠንካራ እንድትሆንና ከእንደዚህ ያለው ስሜት ወጥታ ግራና ቀኙን ማየት የምትችልበትን እድል እንድታገኝ ጸሎቴም ጭምር ነው። በአጠቃላይ ከንግግሯ ያስተዋልኩትን ነገር ግን ሁላችንም እንድንማርበት ለማቅረብ እሞክራለሁ። መጥፎ ነው ፍቅር፣ መጥፎ ነው ፍቅር፣ እውር ነው። በእርግጥ በዚህ ዘመን ያለው ፍቅር እውርም መጥፎም ቢባል ያንሰዋል እንጂ በእውነት አይበዛበትም። ፍቅር እውርና መጥፎ ነው ብለን ከእህታችን ጋር የተስማማ ነው ግን ስሜታዊ ስለሆነው ፍቅር ነው እንጂ ስለ እውነተኛው ፍቅር ከእግዚአብሔር ስለተሰጠው ፍቅር እየተናገርን አይደለንም። ስሜታዊ ፍቅር በአጠቃላይ በጣም መጥፎ ነው፣ በጣም አደገኛ ነው። እኔ እውነት ኮረና ቢይዘን ይሻለናል እንደዚህ ያለው ፍቅር ከሚይዘን፣ ስሜታዊ ፍቅር ከሚይዘን ኮረና ቫይረስ ብቻ አይደለም ስኳር በሽታ ቢይዘን ይሻለናል። በጣም አደገኛ የፍቅር አይነቶች መካከል አንደኛው ይሄ ነው። ይህ ዓለማዊ ፍቅር በርካታ ሰዎችን እስከ መታነቅ፣ በረኪና እስከ መጠጣት፣ ከዛም ባለፈ መርዝ በመጠጣት ህይወታቸውን ለማጥፋት የዳረገ አደገኛ ጨለማ ውስጥ አዘቅት የሚያስገባ የፍቅር አይነት ነው። በጣም አደገኛ ነው። ከምነግራችሁ በላይ በጣም አደገኛ ነው። ስሜታዊ ፍቅር አደገኛ ነው። ሙሉ ለሙሉ ህይወታችንን በአንድ ሰው ላይ እንዲጣበቅ ማድረግ አደገኛ ነው የሚለውም ቃል በአግባቡ የማይገልጸው መከራ ውስጥ የሚከት ውስብስብ ችግር ነው። ስሜታዊ ፍቅር ልጅቱ እንዳለችው እውር፣ መጥፎና አደገኛ ከባድ የፍቅር አይነት ነው። ህይወትን የሚያመሰቃቅል፣ ዓላማን የሚያስት፣ የሚያጨናንቅ፣ የማጨናነቅን ባህሪ ያለው ይህ ፍቅር ህሊናችንን ከማሳቱ ጎን ለጎን የወጣቶችን የወደፊት የህይወት ምዕራፍ የማጨለምም ጉልበት አለው። ስሜታዊ ፍቅር ውስጥ የገቡ ሰዎች ለበርካታ መሰረታዊ የሆኑ ችግሮች ነው ተላልፈው የሚሰጡት። አደገኛ የሆነ ሁኔታ ውስጥ ገብተው ህይወታቸውን ዶግ አመድ አድርጎ ነው የሚያፈርሰው። ይቺ እህታችንም የገባችበት ህይወት እንደዚሁ ነው። ተወዳጆች፣ ለምሳሌ በስሜታዊ ፍቅር የተያዘ ሰው ትምህርቱን መማር ሁሉ ሊያስጠላው ይችላል። ከሰው ጋርም ተደባልቆ ከመኖር ይልቅ ያፈቀረውን ሰው እያብሰለሰለ ለብቻው መኖር ሊፈልግ ይችላል። ምግብ እንኳ ይዘነጋል። አእምሮ በከፍተኛ ሁኔታ ስለሚያፈቅራት ሴት ወይም ስለምታፈቅረው ወንድ በማሰብ ስለሚጨናነቅ መብላት እንኳ የሚችልበት ጊዜ አጥቶ ሲብከነከን የሚውልበት አጋጣሚ ቀላል አይደለም። ተወዳጆች፣ በእንደዚህ ያለ ስሜታዊ ፍቅር የተነሳ በርካታ እህት ወንድሞቻችን ስራቸውን በአግባቡ መስራት አቅቷቸው እየተባረሩ በርካታዎች ናቸው። ደሞዛቸው እየተቆራረጠ በአግባቡ መያዝ ያለባቸውን ገንዘብ መያዝ አቅቷቸው ሲብከነከኑ የሚኖሩ በርካታ ቤት ይቁጠራቸው ብለን የምናልፋቸው ብዙ ሰዎች እንዳሉ ሳይታለም የተፈታ ነው። ይቺ እህታችን የገጠማት ወደ ማህበራዊ ድረገጽ ወጣች እንጂ በየቤቱ እያለቀሱ ራሳቸውን በቢላዋ ገዝግዘው የደም ስራቸውን በጥሰው ለመሞት ጥረት የሚያደርጉ በርካታ ሰዎች አሉ። አንዳንዶቹ ደግሞ ተሳክቶላቸው ራሳቸውን አጥፍተው ያለሱ ህይወቴ ባዶ ናት እያሉ ራሳቸውን ከመኖር ወደ አለመኖር የሚሸኙም ቀላል የሚባሉ አይደሉም። በዚህ የተነሳ በርካታ ሰዎች መከራ ውስጥ ናቸው ብንል ማጋነን አይደለም። እንደውም እኔ የገጠመኝን አንድ ገጠመኝ ላጫውታችሁ እችላለሁ። አንዲት እህታችን ናት። ከመንገድ ዳር ነው ቤቷ። በረኪና ጠጥታ ትንፈራፈራለች። ወዲያውኑ አፈፍ አድርገን ከሆነ መኪና ላይ ጫናትና እየሄድን በነበረ ሰዓት ላይ ያው ደህና ናት፣ ያው አልሞተችም። ያው እንግዲህ በረኪና ሰውነታችንን ውስጣችንን ይጎዳዋል እንጂ የመግደል አቅም ያለው አይደለም። እስካሁንም አፍቃሪዎች ሲጠጡ እያየን ነው። እንግዲህ ለጨጓራ በሽታ ተዳረጉ እንጂ የተመኙትን ሞት ሊሰጣቸው በረኪና እንዳልቻለ እኔ እንግዲህ ካየኋቸው ነገሮች ተነስቼ በድፍረት መናገር የምችል ይመስለኛል። እና ይቺ ልጅ ወዲያውኑ ካፌ ላይ ስንደርስ እባካችሁ ወተት አለች። አጠገባችን ከያዝናቸው መኪናው ላይ እንድንጭን ከተባበሩን ሰዎች መካከል አንደኛው ትልቅ ሰውዬ ናቸውና ልትሞች አይደለ የፈለግሽው? እንግዳውስ ለምን አትሞቺም? በኋላ ሀሳብሽን ቀይረሽ ወተት አምጡልኝ፣ ማገገም የምችልባቸውን እድሎች ፍጠሩልኝ የምትዩ ለምንድን ነው? ከፈለግሽ ሙቺ፣ የራስሽ ጉዳይ፣ እንዳንቺ ያለ ሰው ኑሮ የማይጠቅም እማትረቢ አሏት። በጣም ልጅቱ ተደናገጠች። ይህን ያሉት ከልባቸው አይደለም፣ በጣም አናዳቸው ስለነበረ ነው። ይሁንና ግን ተሯሩጣችሁ ሂዳችሁ ወተት አምጡላት ብለው እኛ ላኩን። ወዲያውኑ ወተት አምጥተን ሆስፒታል ደርሳ ተርፋለች። አሁን ያንን ቀን ስታስበው ምን ይሰማሻል ብለን ስንጠይቃት ራሷን ትጠላለች። እውነት ለመናገር ያሳፍራል፣ አንገት ያስደፋል። ስሜታዊ ፍቅር ለበርካታ መሰረታዊ የሆኑ ችግሮች አሳልፎ የሚሰጠን ነው። ስለዚህ ይቺ እህታችን የተናገረችው ነገር ትክክል ነው። አዎ ስሜታዊ ፍቅር መጥፎ ነው። አዎ ስሜታዊ ፍቅር እውር ነው። አዎ ስሜታዊ ፍቅር ደንባራ ነው። አዎ ስሜታዊ ፍቅር ዓይናችንን ገልጠን በአግባቡ ማየት የሚገባንን ነገር እንዳናይ የሚያደናብር፣ ሕይወታችንን ከብርሃን አውጥቶ ወደ ጨለማ አዘቅት የሚከት መጥፎ ነገር ነው። ይቺ እህታችን እግዚአብሔር አምላክ ይፈውሳት፣ ባለችበት ጤናዋን ይስጣት እንጂ እውነት ታማለች። እውነት በጣም ከፍተኛ የሆነ በሽታ ነው የያዛት። ይሄ በሽታ ሳይኮሎጂ የተማሩ ሰዎች በአግባቡ አእምሮዋን ካላከሙላት፣ በአግባቡ እንደ ወደሚፈለገው የጤንነት ማማ እንድትወጣ እገዛ የማይደረግላት ከሆነ ነገ ከነገ ወዲያ ከራሷ ላይ አንዳች ነገር ማድረጓ በፍጹም የማይቀር ነው። ሌላው ደግሞ በጣም የሚገርመው ነገር የተናገረችው ሌላ ሀሳብ አለ። የምኖረው ለእሱ ነው፣ ሕይወቴ ያለ እርሱ ባዶ ነው። በጣም አደገኛ ንግግር ነው። ሕይወቴ ያለ እሱ ባዶ ነው። እግዚአብሔርን ብቻ ስናጣ ነው ዓለማችን በጣም ከፍተኛ አደጋ ውስጥ የምትወድቀው። ነፍሳችን ባዶ ልትሆን የምትችለው ክርስቶስ ኢየሱስን ስናጣ ብቻ ነው። ያለ ክርስቶስ ኢየሱስ ነው ዓለም ባዶ የምትሆነው። ያለ ሥጋ ወደሙ ነው ዓለም ባዶ የምትሆነው። ይቺ ልጅ ከንግግሯ እንደተረዳሁት ከሆነ የሙስሊም ዘይቤ ያለው የንግግር ይዘት ነው ያላት። ምናልባት ይቺ ሴትዮ አላህ ሕይወቴ ነው ብላ አንድ ቀን እኮ ፖስታ ሊሆን ይችላል። ግን ዛሬ ሕይወቷ ተለውጧል። አሁን ሕይወቷን የሚቆጣጠረው አላህ አይደለም። ሕይወቷን የሚመራው አላህ አይደለም። ይህ ያፈቀረችው በላይዋ ላይ የሰፈረው የዛር መንፈስ የሚመስለው ስሜታዊ ፍቅር ነው የሚያሽከረክራት። በዚህም የተነሳ አላህ የሚባለውን አምላኳን እንኳ ፈጽማ ረስተዋለች። ክርስቲያኖችም ነው እግዚአብሔርን የረሱ፣ ሥጋ ወደሙን የረሱ፣ ክርስቶስ ኢየሱስ የከፈለላቸውን ዋጋ ቀራንዮ ኮረብታ ላይ የተቸነከረውን የመከራውን ጉዳይ ፈጽመው ዘንግተው በስሜታዊ ፍቅር ታውረው ራሳቸውን ገደል ውስጥ የከተቱ፣ ሕይወት ያለሱ ባዶ ነው ብለው ራሳቸውን ለማጥፋት የሞከሩ በርካታ ሰዎች መቁጠር ይቻላል። ተወዳጆች፣ እንዲህ ያለ ስጋዊ ስሜት ከተጠናወተው ለመንፈሳዊነታችን ከማይጠቅም ፍቅር ራሳችንን እንጠብቅ። ስለነበረን ሰዓት አምላካችን ስሙ የተመሰገነ ይሁን። ቻው፣ ደህና ዋሉ።